የበእውቀቱ ስዩም የገና ትዝታ። አባቴ በጣም ትዕግስተኛና ደመ በራድ ስለሆነ በዓመት አንድ ቀን ቢናደድ ነው። የተናደደ ቀን ግን ምድር አትበቃውም። ከደመኞቹ ጋር ሲደባደብ ጣልቃ የገቡ ገላጋዮች እጁ ላይ ሰው አይበረክትም እያሉ ሲያደንቁት ሰምቻለሁ። 9ኛ ክፍል እያለሁ በገና በዓል ዋዜማ አባዬ ከባልንጀራው ከጋሽ ፋኑኤል ጋር አንድ ሁለት ብለው ወደ ቤት ሲመለሱ ተነቋቆሩ። አባዬ የሆነ ጊዜ ላይ የጓደኛው ነቆራ ክብረ ነክ ሆኖ ስላገኘው ደሙ ፈላ። ደሙ ፈልቶም አልቀረ፣ እጁን ቀለል አድርጎ ሰነዘረ። ዝንብ ለማባረር የፈለገ ይመስል አይበሉባውን ወንጨፍ አደረገ ማለት ይሻላል። የአባቴ መዳፍ ታጥሮ የኖረ የአላሙዲን መሬት በሚመስለው የጋሽ ፋኑኤል ፊት ላይ ሲያርፍ የተሰማው ድምፅ የወጮፎ ድምፅ ያስንቃል። ጋሽ ፋኑኤል በራሱ ዛቢያ ላይ ትንሽ ሲሽከረከር ከቆየ በኋላ ንፋስ እንደነካው የአሜሪካ ዛፍ ተገርስሶ ወደቀ። አይ አባዬ አንበሳ እኮ ነው። አባታችን ቤት እንደተመለሰ ጋሽ ፋኑኤልን በአመርቂ ሁኔታ እንደደበደበው ለእናቴ አበሰራትና ኮቱን አውልቆ የሰርጋቸው ፎቶ አጠገብ ሰቀለው። ከዚያ በርካታ ተንፍሶ አልጋው ላይ ጋደም አለ። እናታችንና እኛ ልጆቹ ቀጥሎ የሚመጣውን የመልስ ምት በማሰብ በጭንቀት መንቆራጠጥ ጀመርን። ብዙ አልቆየንም። የቤታችን ጣራ ደው ሲል ሰማን። የብራ መብረቅ ወይም ደብተራ የወረወረው አንደርቢ አልነበረም የወደቀብን። የጋሽ ፋኑኤል ጎረምሳ ልጅ የወረወረው ሚሳኤል የሚያስነቅ ድንጋይ ነው። አባዬ ይችን ይወዳል ብሎ ካልጋው ተፈናጥሮ ተነሳ። በአልጋውና በቁም ሳጥኑ መሃል አክሮባት ሰርቶ ተነሳ ብል ማንም አያምነኝም ብዬ ነው። ወዲያው በአልጋው ራስጌ የሚያስቀምጠውን ከቧንቧ ውጃሞ የተሰራ ከዘራውን መዞ ወደ በሩ ሲሄድ እናቴ ልታስቆመው ሞክራ ነበር። ገፍትሯት ወጣ። እናቴ በአንድ በኩል የልጆቿን አባት ወደ አደጋ ሲሄድ ስታይ ሰግታለች። በአንድ በኩል ደግሞ ጀግንነቱን ስላሳያት ኩራት ተሰምቷታል። በኩራትና በስጋት የተሞሉ አይኖቿን ስታዞር ጥግ ላይ ቆሜ ሳመነታ አየችኝ። አባትን ተከተል የሚል ምልክት አሳየችኝ። ወይ ሌሊቴ፣ ምነው ባልተፈጠርኩ፣ ከተፈጠርኩ እንኳ ምነው የዚያን ቀን የክርስትና አባቴን ጥየቃ ወደ ገጠር ሄጄ ባደርኩ። ቡካቴን በልቤ ይዤ ደፋርና የአባቴ መከታ መስዬ ለመታየት ሞከርኩ። የእጀ ጠባቤን እጅጌ በዝግታ ሰበሰብኩ። ለክትባት እንጂ ለጠብ የምዘጋጅ አልመስልም። ለምሳር እጀታነት የታጨ ዱላ በረንዳ ላይ ወድቆ ስላገኘው አንስቼ አባቴን እያመነታው ተከተልኩት። በጥሞና ለተመለከተኝ ሰው ጌታውን የተከተለ አዝማሪ እንጂ ጋሻ ጃግሬ አልመስልም። የዱላ አያያዜ ራሱ እንደ ማሲንቆ ነው። አባቴ የደመኛው ቤት አጥር ላይ እንደደረሰ ቆም አለና የቆርቆሮ አጥሩን በር በከዘራው ይወቃው ጀመር። ፊቱ ላይ ያለውን መረጋጋት ለተመለከተ የገጠር ቤተ ክርስቲያን ደውል የሚደውል እንጂ የሰው ቤት አጥር የሚደበደብ አይመስልም። የጋሽ ፋኑኤል ትንንሽ ልጆች ከግቢ ሆነው የሚወረውሩት ድንጋይ አባቴን ለጥቂት እየሳቱት እኔ አጠገብ ይወድቃሉ። ለማፈግፈግ መንገድ ባይኔ ሳማረጥ ከጀርባዬ ኮቴ ሰማሁ። ዞርኩ። የጋሽ ፋኑኤል ጎረምሳ ልጅ ፊት ከጨለማው ውስጥ እየተመዘዘ ሲወጣ እንደ እልም ትዝ ይለኛል። በእርግጥ በዱላ ነው የመታኝ ወይስ በሲኖትራክ ነው የገጨኝ የሚለውን እስካሁን እርግጠኛ አይደለሁም። በማግስቱ የገና ፍሪዳ ተጥሎ የሰፈራችን አባወራዎችና እማወራዎች ዓለማቸውን ያሉ፣ እኔ እንደ አሮጌ ብር ፊቴ በፕላስተር ተሞልቶ በየማዕዘኑ ቆስዬ የታከመን ስራ መስዬ የቅርጫ ዘንቢሌን አንጠልጥዬ አሻግሬ ስሾፍ አባቴና ጋሽ ፋኑኤል እየተሳሳቁ ጥሬ ስጋ ሲጎራረሱ አየኋቸው። ሰሞኑን ራሳቸውን የሕዝብ አለቃ አድርገው የሾሙ አለቆች በየሚዲያው ጎራ ለይተው በቃል ሲደባደቡ ሳይ ትዝ የሚለኝ ይሄ ገጠመኝ ነው። እነሱ ዛሬ ለግል ክብራቸውና ለግል ብራቸው ተጣልተው ነገ በአንድ መድረክ ላይ ይተቃቀፋሉ። ሰፊው ሕዝብ ሆይ፣ ዕዳቸው እንጂ በረከታቸው በማይደርስ ሊቃን አምባጓሮ ከመሳተፍ ተቆጥበ በሰላም እንድትኖር እመኝልሃለሁ። መልካም ገና።